ሰላም ሰላም ውድ አድማጮቻችን፣ ቸልሲ በክለቦች የዓለም ዋንጫ ላይ ያሳየው ድንቅ ብቃት እንግዲህ ለግማሽ ፍጻሜ ከፍሉሚኔዜ ጋር አድርጎታል፣ አቅርቦታል። ነገር ግን የፓልሜራሱን ጨዋታ እንግዲህ ጥሩ ጨዋታም ስለነበር እንደ እንግሊዝ ፕሪሚየር ሊግ ጨዋታ ያየናቸውን ስድስት ነገሮች የምናቀርብላችሁ ይሆናል። ስድስት ተጫዋቾችን አንስተን በጨዋታው ላይ እንዴት ነበር ቸልሲና የክለቦች የዓለም ዋንጫ በአጠቃላይ በዚህ ፕሮግራማችን ያንን የምናየው ይሆናል። ቸልሲ እንግዲህ እስካሁን ድረስ 61.5 ሚሊዮን ፓውንድ ወደ ካዝናው አስገብቷል። በዚህ ውድድር ላይ በመሳተፉ 32 ክለቦች የሚሳተፉበት እንግዲህ አሁን አራት ክለቦች ብቻ ቀርተዋል። ማድሪድ ከፒኤስጂ፣ ቸልሲ ከፍሉሚኔዜ ፍጻሜ ለመድረስ እንግዲህ የሚጫወት ይሆናል። ተጠባቂ የውድድር መርሃ ግብር ነው። ምን ያክል ይህ ውድድር የክለቦች ዓለም ዋንጫ ጠንካራ ነው ወይ ካላችሁኝ እኔ የምነግራችሁ ፍሎረንቲኖ ፔሬዝን ጠይቋቸው ነው። ፍሎረንቲኖ ፔሬዝ በቀጥታ ለሪያል ማድሪድ ተጫዋቾች የተናገሯቸው ይህንን ውድድር እንደ አውሮፓ ቻምፒዮንስ ሊግ በጥንቃቄ ተጫወቱ፣ እንደዛ ቆጥራችሁ የሚል ነው። ይህ ምን ያክል ያለውን ዋጋ ስለሚያውቁ ነው። ስለዚህ ቸልሲ ጠንካራ ተፎካካሪዎች ነው የሚጠብቁት። በተለይ ፍሉሚኔዜን ማሸነፍ የሚችል ከሆነና ለፍጻሜ ማለፍ የሚችል ከሆነ በፍጻሜ ጨዋታ እንግዲህ ከሪያል ማድሪድና ከፒኤስጂ ጋር የሚገናኝ ይሆናል። ይህ እንግዲህ ሌላኛው የአውሮፓ ቻምፒዮንስ ሊግን የምናይ ያክል ነው የሚሆነው። ጠንካራ ፍልሚያ ነው። ኒውዮርክ ነው የሚደረገው። ፍጻሜው የሚጠበቅ ነው የሚሆነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ውድ አድማጮቻችን፣ ያላችሁን አስተያየትም አስቀምጡልን። እንግዲህ ምንም እንኳን የቸልሲ ተጫዋች ባይሆንም ስለዛ ጨዋታ ስናስብ ስቴፋዮ ዊሊያንን ለማንሳት አይቻልም። ስቴፋዮ ዊሊያን እንግዲህ ቸልሲዎች በእኔ እይታ የ100 ሚሊዮን ዩሮ ተጫዋችን በቀላሉ ያገኙት ነው የሚመስለኝ። አምና በዘንድሮ ውድድር ዓመት ይህ ተጫዋች በክለቦች ዓለም ዋንጫ መሳተፉ ቢታወቅ ኖሮ እነ ማድሪድ፣ ባርሴሎና ብዙዎቹ የሚፈልጉት ይሆናል። ዋጋው ከፍ ያለ ነበር። ስለዚህ በዚህ ጉዳይ ላይ፣ በዚህ ሁኔታ ላይ ፖል ስታንሊና ሊ ስቱዋርትን ቸልሲ sporting ዳይሬክተሮችን ማድነቅ ይጠበቅብናል። ሁለቱም እንግዲህ ይህንን ተጫዋች አምነው እስከ 60 ሚሊዮን ዩሮ የሚደርስ፣ የመጀመሪያ ክፍያው እስከ 30 ሚሊዮን ዩሮ በሆነ ነው ማስፈረም የቻሉት። ኩኩሬላ፣ ሳንቼዝ እንዲሁም ደግሞ ማሎ ጉስቶ ስለዚህ ተጫዋች መናገር ይችላሉ። በምንም ደረጃ ማቆም አልቻሉም። በተለይ ኮልዊል ኩኩሬላን ምን ያክል ለመበጥበጥ እንደሞከረ እንግዲህ እነዚህ የእንግሊዝ ፕሪሚየር ሊግ ተጫዋች መሆናችሁን አትርሱ። ስለዚህ ይህ ተጫዋች በእንግሊዝ ፕሪሚየር ሊግ ላይ ምንም እንኳን ቸልሲ ማዱዌኬን ቢያጣ እንኳን የዚህ ተጫዋች ሚና ከፍ ያለ ሆኖ የሚቀጥል ነው የሚሆነው። አስፈላጊ ተጫዋች ነው ለቸልሲ። ባለው ብቃት ካያችሁት በቀጥታ በእኔ እይታ ለሚቀጥሉት ዓመታቶች ቸልሲ ሌላኛውን ያሚል ያማል ለራሳቸው ያገኙ እስከሚመስል ድረስ ነው። በጣም ምርጥ ክህሎት ያለው ተጫዋች ነው። እንደምታዩት ደግሞ አይደለም፣ የፓልሜራሱ አሰልጣኝ እንደተናገሩት ፍጥነቱ እንደ አካል ብቃቱ ደካማ እንዳይመስላችሁ ፈጣን ነው፣ ጠንካራ ነው physically በማለት ገልጸውታል። ይህ በጣም የሚገርም ነው። ሌላኛው ተጫዋች የሚሆነው ስለ ጨዋታው ስናነሳ አንድሬ ሳንቶስን የሚመለከት ነው። ስለ አንድሬ ሳንቶስ በጨዋታው ላይ አንደኛ በመጨረሻዎቹ ደቂቃዎች ወደ ቋሚ አሰላለፍ ውስጥ ገባለህ ተብለህ ተነግረህ ወዲያውኑ ገብተህ ለ88 ደቂቃዎች ያክል ያሳየው ድንቅ ብቃት ይበል የሚያሰኝ ነው። እንግዲህ ይህ ተጫዋች ስትራስቡርግ ያሳየው ድንቅ ብቃት ምንም የሚካድ አይደለም። 11 ጎሎችን፣ ሰባት assist ኦችን ማድረግ ችሏል ፍልሚያዎች ላይ። ነገር ግን ብቸኛ የአማካኝ ተጫዋች አልነበረም። ሳጥን box to box ነው የነበረው። በዚህኛው ብቸኛ በ8 በ10 ቁጥር ብዙ የመጫወቻ ጊዜውን ላሳለፈ ተጫዋች ብቸኛ 6 ቁጥር ሚናን ይዞ ሲጫወት ትንሽ የሚቸገርበት ይሆናል እና አንዳንዴ በመልሶ ማጥቃት ሲቸገር አይተነዋል። ነገር ግን በአጠቃላይ በጣም አስደሳች ነበር። በተለይ በመልሶ ማጥቃት በአንድ አጋጣሚ በመጡበት ወቅት ለሁለት ለሁለት በተገናኙበት ጊዜ tackle ወርዶ ያስቀረበት መንገድ በጣም ጥሩ የሚባል ነው። ስለዚህ ይህንን ተጫዋችን መያዛቸው ቸልሲዎች በጣም የሚደነቅ ሆኖ አግኝቼዋለሁ። ኮል ፓልመርን የሚመለከት ነው። እንግዲህ ኮል ፓልመር ጎል ማስቆጠር መቻሉ በጣም ብዙዎቹ በወቅታዊ ብቃቱ እንደማሾፍም ያደርጉበታል። ነገር ግን በእኔ እይታ ኮል ፓልመር አሁን በቃ ያለውን ክህሎት አይተናል፣ ምን አይነት ብቃት እንዳለው አይተናል። በኮል ፓልመር ዙሪያ ቸልሲ አዲስ ቡድንን መገንባት ነው የሚጠበቅበት። ያንን ደግሞ የሚያደርጉ ይሆናል። ለምሳሌ በቀጣይ ውድድር ዓመት ኮል ፓልመር፣ ስቴቫ ዊሊያን፣ ባይኖ ጊተንስ፣ ጃኦ ፔድሮን እያደረግን ያለባቸውን ጉድለቶች ሲሞላ ቸልሲ የተሻለ ስኬታማ ቡድን ይገነባል። ኮል ፓልመርም የተሻለ የእንግሊዝ ፕሪሚየር ሊግ ብቃቱን ያሳያል። ሰዎች እንደዚህ እየወቀሱት እንኳን በአንድ የውድድር ዓመት 16 ጎሎችን እና 13 assist ኦችን ማድረግ ችሏል። 29 የጎል ተሳትፎ ለብዙ የእንግሊዝ ፕሪሚየር ሊግ ተጫዋቾች ትልቅ እድል ነውና ትልቅ ቁጥር ነውና ኮል ፓልመር ሌላኛው መደነቅ የሚጠበቅበት ተጫዋች ነው ብዬ አስባለሁ። ሌላኛው እንግዲህ ስለ ጨዋታው ስናነሳ ስለ ጆ ፔድሮ ማንሳት ግድ ይላል። ጃኦ ፔድሮ ወደ አድማጮቻችን 48 ሰዓት ነው ለቸልሲ ከፈረመ፣ ስብስቡ ጋር ከተቀላቀለ። ነገር ግን በእኔ 10 ዓመት እና 5 ዓመት በቸልሲ የቆየ አይነት እስከሚመስል ድረስ ነው በጨዋታው ላይ ያየነው። ተጨዋታው ላይ ኳሱን ለማስጣል የሄደበት ረገድ የመፋለም ብቃቱ ቸልሲ በዚህ ዝውውር መስኮት ምንድን ነው የማየው? አምና ታቻምና የሚያደርጉ ዝውውሮች ምን ነበሩ? ቸልሲ ስብስቡን የማስፋት የሚመስል ነበር። አሁን ግን የሚጎሉ አይነት ተጫዋቾችን የመጣል ነው የምታዩት። በጃኦ ፔድሮ ጉዳይ በጣም ጥሩ አስተያየትን የሰጠው በእኔ እይታ ጥሩ ምሳሌ የሚሆነው ሪሲ ጀምስ ነው። ሪሲ ጀምስ በጃኦ ፔድሮ ምክንያት ቀይ ካርድ አይቷል። እና ምን አለ? እኔን እንኳን አበሳጭቶኛል እና አሁን ተቃራኒ ባለመጫወቴ ደስተኛ ነኝ፣ በስብስብ ውስጥ በመኖሩም ደስተኛ ነኝ ብሏል። ምን ያክል ተቃራኒ ቡድንን እንደሚያናድ። ከዛ ውጭ ጃኦ ፔድሮና ተስፋ መቁረጥ የማይታሰብ ነው። ጃኦ ፔድሮ ጨራሽ አጥቂ ነው ወይ? ጃኦ ፔድሮ ጎሎችን የሚያስቆጥር ነው ወይ? ሌላ ጥያቄ ነው። ነገር ግን በጣም የሚፋለም ነው። ሜዳ ላይ አንተ የእሱ ቡድን ደጋፊ ከሆንክ በጣም ያስደስታል። በቃ እያንዳንዱ ኳስ ይፋለማል፣ እያንዳንዱ side ለማስቀረት ይሞክራል። ጽዳት ባለው ሁኔታ ነው የሚያከናውነው። የተሻለ ውጤትም ለማምጣት የሚሞክር ነው። መፋለም ላይ ጎበዝ ነው። በጨዋታውም ላይ እድሎች ያጋጥሙታል። ያንን ሲያደርግ አይተናል። ከዛ ውጭ ራሱን በግልጽ እንደተናገረው አሁን ወደ ቸልሲ መጥቻለሁ፣ ጎሎችን እና assist ኦችን ማብዛት አለብኝ ብሏል። እዛ ላይ መስራት የሚጠበቅበት ይሆናል ብዬ አስባለሁ። እኔም እንግዲህ ሌላኛው መረጃ የሚሆነው የጆ ፔድሮ የመጨረሻው አስተያየቱ ነው። በዲዘርቢ እና በኤንዞ ማሬስካ መካከል የጨዋታ መመሳሰል ነው ያለው ብሏል። ስለዚህ በዲዘርቢ ስር almost ለአንድ season ያክል ሰልጥኗል። ስለዚህ ዲዘርቢም ጣሊያናዊ ነው፣ ማሬስካም ጣሊያናዊ ናቸው። ነገር ግን የአጨዋወት style ኣቸው ያክል የመመሳሰል አለ። ለምሳሌ ማሬስካ ቅርብ ጊዜ የሚተገብሩት 4-2-2-2 አጨዋወት የዲዘርቢ ብራይተንን የሚመስል performance አለና ያንን አንብቦ በሚገባ አከናውኖታል። ለእኔ በቸልሲ ጥሩ የነበረውን ይሄ ቸልሲዎች ውስጥ ያልነበረውን መፋለም ስትሉ foul መስራት ብቻ ሳይሆን ለቡድኑ ወኔ ማምጣት፣ energy ማውጣት ላይ በጣም ወደ አማካይ መስመር መጥቶ የሚፋለምበት መንገድ ጥሩ ነው አይቼዋለሁ እና ይህ ተጫዋች አስፈላጊ ነው ብዬ ለቀጣይ ጊዜያቶች የማስብ ነው የሚሆነው። ሌላኛው እንግዲህ በጨዋታው ላይ ስናነሳ ስለ ፔድሮ ኔቶ ማውራት የሚጠበቅብን ይመስለኛል። ፔድሮ ኔቶን ስናስብ እንግዲህ አንድሬንና ጆታን ያጣ ነው። በጣም ቅርብ ጓደኞቹ ናቸው። ሀዘኑን ትቶ ግን በጨዋታው ላይ መሳተፍ መቻሉ በጣም የሚገርም ነው። በጣም ጥሩ የሆነ performance ነው። በእያንዳንዱ ሁኔታዎች ለመፋለም ያለውን ተነሳሽነት የሚያሳይ ነው። ይህንን ብቃቱን ደግሞ ማስቀጠል ይጠበቅበታል። ቦታው ጠንካራ ተፎካካሪዎች ይመጡበታል። ነገር ግን በዚህ ጨዋታ ጥሩ performance ነው። ለቀጣዩም ጨዋታ በሚገባ ዝግጁ መሆን ይጠበቅበታል። አንዳንድ ሀሳቦችን እንድንጨምር የክሪስቶፈር ንኩኩ በጨዋታው ላይ ያሳየው ድንቅ ብቃት ሌላ ይበል የሚያሳይ ነው። ቸልሲ ካለፉት 16 ጨዋታዎች 14ተኛ ድሉ ነው። በአጠቃላይ በሁሉም ውድድር በጣም ጥሩ ነው። እንግዲህ ጥሩ rhythm ይዟል። ይህ ብቃታቸው በሚቀጥለው ውድድር ዓመት መጀመሪያ ላይ የሚገጥሙትን ጨዋታዎች በማሸነፍ ማሳየት ግድ ይላቸዋልና rhythm መጠበቅ በጣም የሚያስፈልግ ነው። ያንን በሚገባ እያከናወኑት ይገኛል። 65,000 ደጋፊዎች በነበሩበት ነው። ጥሩ performance ነው ብዬ በአጠቃላይ አስባለሁ። ሌላኛው እንግዲህ ማንሳት የሚጠበቅብን ቻሎባህን ነው። ቻሎባ በጣም የሚገርም ተጫዋች ነው። እንደ ቻሎባ በቼልሲ ቤት የተገፋ ተጫዋች የለም በጣም በብዙ ሁኔታዎች። ነገር ግን ቻሎባ አንድ ቀን ሲቃወም አይታችሁ አታውቅም። ቸልሲ በፈለገው ጊዜ ሁሉ ለምሳሌ ቶሲን አዳራባዮ ከሱ በፊትም ሲሰለፍ ወጡ አስተያየት አይሰጥም። ሲመጣ እድል ሲሰጠው በእያንዳንዱ ሁኔታዎች ውስጥ በቸልሲ ስብስብ ውስጥ አርአያ መሆን የሚጠበቅበት ሰው ካለ ቻሎባ ነው። በሚቀጥለው ጨዋታ ራሱን በጣም በማሻሻል perform አድርጎ ሌሎችን ተጫዋቾች ለመብለጥ ነው የሚሰራው እና ሌሎች ተጫዋቾችም አርአያ የሚያደርጉት ተጫዋች ነው ብዬ አስባለሁ ቻሎባን። ሌላኛው እንግዲህ ኖኒ ማዱዌኬ ቸልሲን ሊለቅ ቢሆንም ነገር ግን ጨዋታውን በገባበት ወቅት መቀየሩ የሚረሳ አይደለም። በተለይ በጣም ቀጥተኛ የሆነ ጨዋታን ከሶስት አራት ከአራት ከሞከረው dribble ኦች ውስጥ ሶስቱን አሳክቷል። ቀጥተኛ ፍጥነት ያለው ፖል የመለሰበት ኳስን ስታዩ በጣም ቀጥተኛ የሆነ ጨዋታ እንደወሰደ የሚታይ ነው። የአንድሬ ሳንቶስ በ6 ቁጥር ሚናነቱ ከዘጠኝ ፍልሚያዎች ስድስቱን አሸንፏል። በመሬት ላይ ከሶስት የአየር ላይ ፍልሚያዎች ሶስቱን አሸንፏል። ስለዚህ ይህ ተጫዋች በሚቀጥሉት የውድድር ዓመታት በተለይ ከነካይሴዶ ጋር መሰለፍ የሚችል ከሆነ የተለየ ብቃቱን እያሳየን የሚቀጥል ይሆናል ብዬ አስባለሁ። በአጠቃላይ ቸልሲ እንደ ቡድን ያሉባቸውን ችግሮች ከጊዜ ወደ ጊዜ እየቀረፈ እንደመጣ የሚታይ ነው። በእኔ እይታ በውድድር ዓመቱ ብዙዎቹ እንደ ትልቅ ጥያቄ የሚያነሱት ሁኔታ ምን ነበር ካላችሁኝ፣ ቸልሲ ያለ ካይሴዶ፣ ቸልሲ ያለ ፓልመር፣ ቸልሲ አሁን ግን ይህ ስብስብ አሁን ከጊዜ ወደ ጊዜ ለውጦችን እያመጣ ነው። ለምሳሌ ያለ ካይሴዶ እንኳን በአንድሬ ሳንቶስ እንደዚህ perform አድርገዋል እና በጣም ጥሩ ቡድን፣ ጥሩ ስብስብ እየተሰራ ነው የሚገኘው። አሁን እነዚህ የመጨረሻ ስብስቡን የሚያሳምሩ ወርቃማ ተጫዋቾች ያስፈልጉታል። አንደኛ በተከላካይ፣ በረኛ፣ ግብ ጠባቂ የሚያመጡት ከዛ።
በአጥቂ መስመር የሚችሉ ከሆነ፣ እንደዚህ አይነት የተለየ ክህሎት ያላቸው ቸልሲን በጣም በማሻሻል የሚችሉ፣ ወደ ዋንጫ የሚያስጠጉ ተጫዋቾችን ማምጣት ከቻለ ቸልሲ ውጤታማ የውድድር ዓመትን ለሚቀጥል ውድድር ዓመት ራሱ የሚያሳልፍ ይሆናል ከክለቦች የዓለም ዋንጫ በላይ። ሰላም ሰላም፣ ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።